በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው አቤቱ እኔ ስጮህ የማትሰማኝ እስከ መቼ ነው የሚል ይሆናል። እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። አቤቱ እኔ ስጮህ የማትሰማኝ እስከ መቼ ነው? ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ የተጻፈ ኃይለ ቃል ነው። እግዚአብሔር ሁላችንንም በዚህ ርዕስ ይናገረናል። እግዚአብሔር ሲናገር በኃጢአት የወደቀ ካለ በጽድቅ ይነሳል። እግዚአብሔር ሲናገር በኃጢአት የተሰበረ ካለ በጽድቅ ይፈወሳል። እግዚአብሔር ሲናገር ከመከራ ጽናት የተነሳ በእንባ ሸለቆ ውስጥ የሚኖር ካለ የአምላኩን የእግዚአብሔርን ድምፅ ሲሰማ እንባው ከዓይኖቹ ላይ ይታበስለታል። እግዚአብሔር ሲናገር በብዙ መከራ ውስጥ ሆኖ በመከራ ወጀብ እየተናወጠ በመከራ ማዕበል እየተመታ በቃ የኔ ነገር አለቀልኝ፣ ከዚህ በኋላ ዋጋ የለኝም ብሎ በኑሮው ላይ ተስፋ የሚቆርጥ ካለ አሁን የአምላኩን ድምፅ ሲሰማ ተስፋው ይቀጥልለታል። እግዚአብሔር አባታችን እሱ የሁላችንንም ተስፋ ይቀጥልልን። እኔ እንዲህ ስጮህ የማትሰማው እስከ መቼ ነው ብሎ የተናገረው ከ12ቱ ደቂቀ ነቢያት መካከል አንዱ የሆነው የእግዚአብሔር ሰው ነቢዩ ዕንባቆም ነው። ነቢዩ ዕንባቆም በዚህ በትንቢተ ዕንባቆም ምዕራፍ 1 ቁጥር 2 ላይ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? አቤቱ ስለምን አትፈርድም? ጠማምነትንስ የማትመለከተው እስከ መቼ ነው? ኃጢአተኛ ጻድቁን ይከበዋልና እያለ በእግዚአብሔር ፊት ሲጮህ እንሰማለን። ዕንባቆም ለምን ጮኸ? የጮኸበት በኑሮው ለራሱ የጎደለበት ነገር ኖሮ አይደለም። ዕንባቆም የሚበላው አጥቶ አይደለም። ሰዎች ጠልተውት አይደለም። ሹመት ሽልማት ቀርቶበት አይደለም። ግን ይጮኻል ወደ እግዚአብሔር። ዛሬም በብዙ ነገር የምንጮህ፣ በእግዚአብሔር ፊት የምንወድቅ የምንነሳ፣ እግዚአብሔርን የምንለምነው፣ ጸሎቴን የማትሰማኝ፣ ልመናዬን የማታደምጥ፣ ለጥያቄ መልስ የማትሰጠኝ እስከ መቼ ነው የምንላለን። ዕንባቆም የጮኸው እሱ የጎደለበት ነገር ኖሮ አይደለም። ስጋዊ ጥቅምና ከበሬታ ቀርቶበት አይደለም። ያ ዘመን ኃጢአተኛው ጻድቁን ከቦ የሚያስጨንቅበት ዘመን ነው። ፍርድ ድል ነስቶ የማይወጣበት ዘመን፣ በፍርድ ዙፋን ላይ የተቀመጡ ለድሃ አደጉና ለምስኪኑ የማይፈርዱ፣ ጊዜ ለሰጠውና ለባለጠጋው ፍርድ የሚያዘነብሉ፣ ፍርድ የሚያዳሉ ናቸው። ስለዚህ ዕንባቆም አየ። ብዙ ሰዎች እውነተኛ ፍርድ አጥተው ያለቅሳሉ። ዛሬም እኮ ዓለማችንን የሞሉ እውነተኛ ፍርድ ያጡ ወደ እግዚአብሔር የሚጮሁ አንተ ፍረድልን የሚሉ ብዙዎች ናቸው። የእግዚአብሔር ልጆች አይዟችሁ፣ ሳትታክቱ ጩኸታችሁን ወደ እግዚአብሔር አቅርቡ፣ ተስፋ ሳትቆርጡ። እግዚአብሔር ጩኸታችንን የሚሰማ አምላክ ነው። እኛ ጮኸን አይደለም፣ እኛ ጠይቀነው አይደለም፣ እኛ ለምነን አይደለም። እግዚአብሔር ራሱ ወደ እኔ ጩኹ ይላል። ምናልባት በእግዚአብሔር ፊት ልመናችንን አቅርበን እኛ ባሰብነውና በጠበቅነው ሰዓት እግዚአብሔር ስላላከናወነልን እግዚአብሔር ያልሰማን የሚመስለናለን። የፈለግነው ነገር እኛ ባሰብነው ሰዓት ስላልሆነ ስለዘገየብን እግዚአብሔር ያልሰማን ይመስለናል። ምንድን ነው የሚለው ጠቢቡ ሶሎሞን? የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ናት ይላል። መጽሐፈ ምሳሌ ምዕራፍ 13 ቁጥር 12 ላይ የተጻፈ ቃል ነው። የምትዘገይ ተስፋ ልብን ታሳዝናለች አለ። ብዙ ሰዎች ከእግዚአብሔር የሚፈልጉትን ነገር እነሱ በጠበቁት ጊዜ ስላላገኙ፣ የምንፈልገውን ነገር እኛ በጠበቅነው ሰዓትና ጊዜ ስላላገኘን ተስፋ ቆርጠናል። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ናት ይላል። ስለዚህ የእግዚአብሔር ልጆች እኛ ባሰብነው ሰዓት እግዚአብሔር መልስ ባይሰጠንም ጩኸታችንን ልናቋርጥ ልመናችንን ልናቆም አይገባም። ዕንባቆም ይጮኻል፣ አላቆምም። ግን እኔ ስጮህ የማትሰማኝ እስከ መቼ ነው ይላል። የእግዚአብሔር ልጆቼ በእግዚአብሔር ደስ ይበላችሁ። አምነን በፊቱ ለምነን አይደለም። አምነን እየጠየቅነው እየጮህን እየጸለይን አይደለም። እግዚአብሔር ራሱ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም ያላሰብከውን ታላቅ ነገር አደርግልሃለሁ ይላል። ምናልባት እኛ የምናስበው ነገር ይኖራል። በእግዚአብሔር ሚዛን ውስጥ እኛ ለእኛ ያሰብነው ነገር የማይሆንና የማይጠቅመን ይሆናል። እግዚአብሔር ግን ለእኛ ያዘጋጀው የተሻለ ነገር አለ። ላንተ ያዘጋጀው የተሻለ ነገር አለ። ላንቺም ያዘጋጀው የተሻለ ነገር አለ። ብቻ መጮህ ነው። ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ ወደ እኔም ጩህ እኔም እመልስልሃለሁ፣ አንተም ያላሰብከውን ታላቅ ነገር አደርግልሃለሁ ይላል። ልብ የሚያሳርፍ ቃል ነው። ደስ የሚያሰኝ ቃል ነው። ብቻ አንተ ጩህ፣ እኔ ደግሞ ያላሰብከውን ያልጠበቅከውን ነገር የበለጠ የተሻለ ነገር አደርጋለሁ ይላል። እግዚአብሔር ለምነነው የከለከለን ነገር የለም። ማን ነው እጁን ወደ እግዚአብሔር ዘርግቶ ሳይቀበል ያጠፈ? ማን ነው እግዚአብሔርን ለምኖ ያጣ? ችግሩ እግዚአብሔር በሕይወታችን ያደረገልን 1000 ነገር እያለ ያንን ረስተን ዛሬ ስለጎደለብን ነገር እግዚአብሔርን እያማረርን ነው። ትላንትና በሕይወታችን ውስጥ ሺህ ነገር ያደረገ እግዚአብሔር ዛሬ እኛ ስለምንጠይቀው ስለ አንዱ ነገር አያደርግም? ያደርጋል። እዚህ በትዕግስት እንጩህ። እሱ ራሱ እግዚአብሔር ለምኑ ይሰጣችኋለሁ ብሏል። ቃሉን የሚያጥፍ አምላክ አይደለማ። ሰው ቢሆን የተናገረው ጠዋት የተናገረውን ቀን ላይ አልተመቸኝም አልሆነልኝም ብሎ ቃሉን ያጥፋል። እግዚአብሔር ደግሞ ይዋሽ ዘንድ ሰው አይደለም። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ እከፍትላችኋለሁ ብሏል። ይሄ የታመነ ቃል ነው። ዘመን የማይለውጠው ጊዜ የማይሽረው የማይለወጥ ቃል ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ የተጻፈ ቃል ነው። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል ባለው በእግዚአብሔር ፊት የምንለምነው ልመና የምናቀርበው ጸሎት እግዚአብሔር የሚሰራበት ጊዜ አለ። ዕንባቆም እኔ ስጮህ የማትሰማኝ እስከ መቼ ነው አለ። ምን ይመስላል የዕንባቆም ጸሎቱ? ልመናውን ስንሰማው ወይ ውረድ ወይ ፍረድ የሚል ይመስላል። እስከ መቼ ነው ኃጢአተኛው ጻድቁን ከቦ የሚያስጨንቀው? እስከ መቼ ነው ፍርድ ድል ነስቶ የማይወጣው? እውነት በምድራችን ላይ የማይሰራው፣ ስለ እውነት የማይፈረደው እስከ መቼ ነው ብሎ ዕንባቆም ጮኋል። እግዚአብሔር ራሱ ምንድን ነው የሚለው? በመከራ ቀን ጥራኝ አድንህም አለው፣ አንተም ደግሞ ታከብረኛለህ። ዕንባቆም በመከራ ውስጥ ሆኖ ነው እግዚአብሔርን የጠራው። በፈተና ውስጥ ሆኖ ነው እግዚአብሔርን የጠራው። የሚዳኘው ዳኛ ባጣበት ጊዜ፣ ሕዝቡ ፍርድ ባጣበት ጊዜ፣ ቃሉን የሚሰማው ባጣ ጊዜ ነው ዕንባቆም የጮኸው ፍረድ ብሎ። እግዚአብሔር ደግሞ ምን አለ? በመከራ ቀን ጥራኝ አድንህም አለሁ፣ አንተም ደግሞ ታከብረኛለህ። የዳዊት መዝሙር መዝሙር 49 ቁጥር 15 ላይ የተጻፈ ቃል ነው። የዳዊት መዝሙር መዝሙር 49 ቁጥር 15 ላይ በመከራ ቀን ጥራኝ አድንህም አለው፣ አንተም ደግሞ ታከብረኛለህ ብሏል። በዚህ አምላክ ፊት ነው እኔ ስጮህ የማትሰማኝ እስከ መቼ ነው? የእግዚአብሔር ልጆቼ እግዚአብሔር እኔን የማይሰማው እስከ መቼ ነው ብላችሁ ተስፋ አትቁረጡ። የጤንነቴን ነገር የማያስተካክለው እስከ መቼ ነው? ለትዳሬ ጉዳይ መልስ የማይሰጠኝ እስከ መቼ ነው? ከበሽታዬ የማይፈውሰኝ እስከ መቼ ነው? ኑሮዬን የማያስተካክለው እስከ መቼ ነው? ለቤተ ክርስቲያን ጉዳይ መፍትሄ የማይሰጠው እስከ መቼ ነው? ኢትዮጵያን የማይጎበኛት እስከ መቼ ነው? ብቻ በእያንዳንዳችን ሕይወት ውስጥ በእግዚአብሔር ፊት እስከ መቼ ነው የምንልባቸው ብዙ ቋንቋዎች አሉ። ግን በትዕግስት እንጩህ ወደ እግዚአብሔር። እኔ ስጮህ የማትሰማኝ እስከ መቼ ነው? ወደ እግዚአብሔር ጮኸን አይደለም፣ ሳንለምነው ሳንጮህ እግዚአብሔር ለኛ የሚያስፈልገውን ነገር ያውቃል። ምን ተብሎ ተጽፏል መሰላችሁ? ለናንተ የማስባትን ሐሳብ እኔ አውቃለሁ። አንዳንድ ጊዜ እኔ ለራሴ የማውቅ ይመስለኛል። አንተ ስለ ራስህ የምታውቅ ይመስልሃል። አንቺም ስለ ራስሽ የምታውቅ ይመስልሻል። አይደለም። ስለኛ የሚያውቅልን እግዚአብሔር ራሱ ነው። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜንና ተስፋን ደግሞ እሰጣችኋለሁ ብሏል። ስለዚህ እግዚአብሔር ለእኛ የተሻለውን ነገር ያስባል። የእግዚአብሔር ልጆቼ አንድ ነገር ልጠቁማችሁ። ምናልባት ተግታችሁ እየጸለያችሁ ይሆናል። ተግታችሁ እግዚአብሔርን እየለመናችሁት ይሆናል። ግን የምታስቡት ነገር በጊዜው አልሆነላችሁ ይሆናል። አንድ እውነት ልንገራችሁ፣ እግዚአብሔር የምንለምነውን ብቻ ሳይሆን የማንለምነውንም ይሰጠናል። የለመነውን ብቻ ሳይሆን ያልለመነውንም የተሻለ ነገር እግዚአብሔር ይሰጣል። ምንድን ነው የሚለው? ሳትለምኑት አባታችሁ የሚያስፈልጋችሁን አውቆ ይሰጣችኋል። ሳትለምኑ እንኳን በእግዚአብሔር ፊት በትጋት ጮኸን አይደለም፣ እንኳን ተግተን ጠይቀነው አይደለም፣ ሳንለምነው የሚያስፈልገንን አውቆ እግዚአብሔር ያደርግልናል። እንዲህ ተብሎ ነው የተጻፈው። የማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ የተጻፈውን ቃል ነው ያየነው። ሳትለምኑት አባታችሁ የሚያስፈልጋችሁን አውቆ ይሰጣችኋል ነው የሚለው። ስለዚህ በሕይወታችን ውስጥ መከራ ይኖር ይሆናል። ዛሬ በተለይ እኛ ኢትዮጵያውያን የመከራን ጽዋ የምንጎነጭበት አሳፋሪና አሳቃቂ ዘመን ላይ እንደደረስን ነው የምናየው። ዛሬ ወገኖቻችን በአሕዛብ ምድር፣ ወገኖቻችን በአሕዛብ እጅ ወድቀው እየተረገጡ በየጎዳናው ደማቸው እየፈሰሰ ያችን ቅድስት ሀገር ኢትዮጵያን እየናፈቁ በእግዚአብሔር ፊት የሚጮሁ ብዙዎች ናቸው። የእግዚአብሔር ልጆች እውነተኞች ሆነን የሚመጣብንን መከራ እየተቀበልን እንጩህ ወደ እግዚአብሔር። እግዚአብሔር ለጩኸታችን አንድ ቀን መልስ ይሰጠናል። ምንድነው ያለው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋል አለ። በግፍ መከራ የሚቀበል ሰው፣ ያለ ኃጢአቱ መከራ የሚቀበል ሰው፣ ያለ በደሉ ግርፋት የሚቀበል ሰው፣ ያለ በደሉ እስራት የሚቀበል ሰው፣ ያለ በደሉ ደሙ በአደባባይ በከንቱ የሚፈስ ሰው፣ በአሕዛብ እጅ የሚረገጥ ሰው፣ አዎ በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋል አለ። ዕንባቆም የጮኸው ብዙ ሰዎች በግፍ መከራ በሚቀበሉበት ዘመን ነው። ለምስኪናኑ ፈራጅ በሌለበት ዘመን፣ ኃጢአተኛው እንደ ጻድቅ ተቆጥሮ ጻድቁ ደግሞ እንደ ኃጢአተኛ ተቆጥሮ መከራ የሚቀበልበት ዘመን ወይ ውረድ ወይ ፍረድ የሚል ይመስላል። እኔ ስጮህ የማትሰማኝ እስከ መቼ ነው ብሎ በእግዚአብሔር ፊት ጮሆ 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 መልስ ሲያጣ ምን አለ ዕንባቆም? በመጠበቂያዬ ላይ ሆኜ አምላኬን እግዚአብሔርን እጠብቀዋለሁ አለ። ግሩም ቃል ነው። በአንድ በኩል በመጠበቂያዬ ላይ ሆኜ አምላኬን እጠብቀዋለሁ ሲል ነብዩ እስቲ እንተያያለን፣ እግዚአብሔር ምን እንደሚሰራ ዝም ብዬ አየዋለሁ የሚል ይመስለኛል እኔ። በአንድ በኩል ደግሞ በመጠበቂያዬ ላይ ሆኜ እጠብቀዋለሁ፣ እግዚአብሔር በመጣ ጊዜ ይምጣ፣ እኔ ጩኸቴን አላቆምም የሚል ይመስላል። እኔ ልመናዬን አላቆምም፣ እግዚአብሔር በመጣ ቀን መጥቶ የሚያደርገውን ያድርግ፣ እኔ ግን በመጠበቂያዬ ላይ ሆኜ ምን እለዋለሁ? እጠብቀዋለሁ። ስለዚህ ይህንን ቃል በተለያየ ስፍራ ሆናችሁ የምትሰሙ፣ ምናልባት መንገድ ላይ እየሄዳችሁ ይሆናል የምትሰሙት፣ ምናልባት ቢሮአችሁ ሆናችሁ ይሆናል የምትሰሙት፣ ምናልባት አልጋ ላይ በህመም ሆናችሁ ይሆናል የምትሰሙት። ብቻ በሆነ አጋጣሚ ይህንን ቃል እየሰማችሁ ነው። እግዚአብሔር ወደ ጆሮአችሁ እያደረሰ ነው። አንድ ነገር ልንገራችሁ፣ ነቢዩ እንዳለው በመጠበቂያችሁ ላይ ሆናችሁ እግዚአብሔርን ጠብቁት። እሱ በመጠበቂያዬ ላይ ሆኜ እግዚአብሔርን እጠብቀዋለሁ አለ። የኛ መጠበቂያችን ምን ይሆን? በጸሎት ሆነን እንጠብቀው እግዚአብሔርን። በጾም ሆነን እግዚአብሔርን እንጠብቀው። መልካም እየሰራን እግዚአብሔርን እንጠብቀው። በመቅደሱ ቃሉን እየሰማን እንጠብቀው። ብቻ በመጠበቂያችን ላይ ሆነን እግዚአብሔር ለጩኸታችን መልስ እስከሚሰጠን ድረስ እንጠብቀው። በመጠበቂያዬ ላይ ሆኜ እግዚአብሔርን እጠብቀዋለሁ አለ ዕንባቆም። ትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ላይ የተጻፈ ቃል ነው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 1ን ስናነብ በመጠበቂያዬ ላይ እቆማለሁ እግዚአብሔርንም እጠብቀዋለሁ ይላል። አሁን የዕንባቆምን ሕይወት ስንመለከት በምዕራፍ 1 ላይ ስናይ ሮሮ ነው፣ ጩኸት ነው በቃ ያለው። ዛሬም ምዕራፍ 1 ላይ የቆምን ሰዎች እንኖራለን። ትንቢተ ዕንባቆም ምዕራፍ 1ን ስናነብ በቃ አቤቱታ ነው፣ ሮሮ ነው። ለምንድን ነው የማትሰማኝ? ለምንድን ነው የማታደምጠኝ? ለምንድን ነው መልስ የማትሰጠኝ? እስከ መቼ ነው ጻድቁ ኃጢአተኛውን የሚከበው? እስከ መቼ ነው ግፈኞች ምድሪቱን ወርሰው የሚኖሩት? ምዕራፍ 1 ሮሮ ነው። ዛሬም ሕይወታችን ምዕራፍ 1 ላይ ያለ ብዙ ሰዎች አለን። ሮሮ ብቻ ምናሰማ፣ መቼ ነው እግዚአብሔር መልስ የሚሰጠኝ? መቼ ነው የሚሰማኝ? መቼ ነው የሚያከናውንልኝ? መቼ ነው የሚያደርግልኝ? መቼ ነው እንባዬን የሚያብሰው? መቼ ነው ከሰው እኩል የሚያደርገኝ? መቼ ነው ለጤናዬ ፈውስ የሚሰጠኝ? መቼ ነው? እስከ መቼ የምንል ብዙ ሰዎች አለን። ዕንባቆም ከምዕራፍ 1 ተሸጋግሮ ትዕግስት መለማመድ የጀመረ ይመስላል። ምዕራፍ 1 ላይ ሮሮ ሲያሰማ ቆየና ምዕራፍ 2 ውስጥ ሲገባ በመጠበቂያ ሆኜ እግዚአብሔርን ጠብቀዋለሁ አለ። እኛም ወደ ምዕራፍ 2 እንሸጋገር። አሁን ተስፋ በመቁረጥ ሕይወት ውስጥ ያለን፣ አይ እግዚአብሔር የኔን ጸሎት አያደምጥም፣ እንደውም አንዳንዱ እግዚአብሔር የሚያዳላ የሚመስለው ሁሉ አለ። ለእከሊት አድርጎላት ለኔ አላደረገልኝም ብለው በዚህ እግዚአብሔርን የሚያሙ አይጠፉም። እከሌ ረድቶት እኔን አልረዳኝም ብሎ የሚያስብ ይኖራል። ስለዚህ ከምዕራፍ 1 ወደ ምዕራፍ 2 ሕይወታችንን እናሸጋግር። ምዕራፍ 2 ላይ በመጠበቂያዬ ላይ ሆኜ እጠብቀዋለሁ እንዳለ እኛም በመጠበቂያ ግንባችን ላይ በመቅደሱ ሆነን እያመለክነው፣ እየጾምን፣ እየጸለይን፣ ለክብሩ እየዘመርን እንጠብቀው። የምንጠብቀው አምላክ በድንገት አንድ ቀን እኛ ባላሰብነው ሰዓት ይመጣል። ቋጠሯችንን ይፈታል፣ ለጥያቄዎቻችን መልስ ይሰጠናል። ብቻ እንጠብቀው። ልክ ዕንባቆም መጠበቅ ሲጀምር እግዚአብሔር መጣ። ለስም አጠራሩ ክብር ምስጋና ይግባው። ወደ ዕንባቆም መጣ። ሊያከናውንለት አይደለም። ዕንባቆም ትዕግስት እንዲለማመድ ሊነግረው መጣ። ምን አለ እግዚአብሔር ከመጣ በኋላ? ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ ተጽፏል። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3ን ስናነብ እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም አለው።
እግዚአብሔር ስለ ቃሉ የተመሰገነ ይሁን። ቢዘገይም በእርግጥ ይመጣልና ታገሰው፣ አይዋሽም፣ በትዕግስት ጠብቀው አለ። እንታገስ እንጂ እግዚአብሔር ልጆች፣ ለሁሉ ነገር ቸኩለን አይሆንም። ብዙ ጊዜ በባህሪያችን በተለያዩ ነገሮች እንቸኩላለን። ግን በትዕግስት ጠብቅ እንዳለው ዕንባቆም፣ ወገኔ እግዚአብሔርን በትዕግስት ሆነ ጠብቀው። ወንድሜ ሆይ እግዚአብሔርን በትዕግስት ሆነ ጠብቀው። እህቴ ሆይ ባለሽበት ስፍራ ሆነሽ በትዕግስት እግዚአብሔርን ጠብቂው። እናቴ ሆይ ጠብቂው እግዚአብሔርን። እግዚአብሔርን በትዕግስት የጠበቀ ሰው ለጥያቄው መልስ ያገኛል። እኔ ስጮህ የማትሰማው እስከ መቼ ነው ያለው ዕንባቆም እግዚአብሔር ትዕግስት አስተማረው። ቢዘገይም ይመጣልና ታገስ። እግዚአብሔር ለምን ዝም እንዳለ በትዕግስት ጠብቅ አለው። ለምንድን ነው እግዚአብሔር ዝም የሚለው? አንዳንድ ጊዜ እግዚአብሔር ዝም አለኝ እንላለን። ለምንድን ነው እግዚአብሔር ዝም የሚለው? እግዚአብሔር ዝም የሚልበት የራሱ ምክንያት አለው። ለምንድን ነው ዝም የሚለው? ለምንድን ነው ማይሰማኝ እንላለን። አንዳንዱ እንደውም ደፋር አለ። የእግዚአብሔር ልጆች በእግዚአብሔር ፊት ለምትናገሩት ንግግር ተጠንቀቁ። የእግዚአብሔር ቃል በአፍህ ተናግረህ ትጸድቃለህ፣ በአፍህም ተናግረህ ትኮነናለህ ይላል። እግዚአብሔርማ የኔን ጩኸት የሚሰማበት ጆሮ የለውም የሚሉ አሉ። የእግዚአብሔር ቃል ምን እንደሚል ልንገራችሁ። እንዲህ ነው የሚለው በዚህ በመጽሐፈ ምሳሌ ምዕራፍ 20 ቁጥር 12 ላይ የሚሰማ ጆሮንና የሚያይን ዓይን ሁለቱን እግዚአብሔር ፈጠራቸው ይላል። የሚሰማን ጆሮና የሚያየውን ዓይን ሁለቱን ማን ፈጠራቸው? እግዚአብሔር። ታዲያ የሚሰማ ጆሮን የፈጠረ የሚያየውን ዓይን የፈጠረ እግዚአብሔር እንዴት አያየኝም ይባላል? እንዴት አይሰማኝም ይባላል? ጠቢቡ ሶሎሞን ነው ይህንን ያለው። አባቱ ዳዊት ደግሞ በመዝሙር 93 ቁጥር 9 ላይ፣ መዝሙር 93 ቁጥር 9 ላይ ጆሮን የተከለ አይሰማምን? ዓይንንስ የሰራ አያይምን? ይላል። ስለዚህ ለእኔና ለእናንተ ጆሮ የፈጠረ አምላክ እኔን አይሰማኝም ልንለው አንችልም። ይሰማናል። በትዕግስት ሆነን እንጠብቀው። መጠበቂያችን ላይ ሆነን እንጠብቀው። እግዚአብሔርን እንደሚገባ ሆነን እየጮህን እየጸለይን እንጠብቀው። ዝም አለኝ አንበል። ለምን ዝም አለ? ወይንም እግዚአብሔር ለምን ዝም ይላል? ዝምታው ለምንድን ነው? አንደኛ እግዚአብሔር ዝም የሚለው በዝምታ ውስጥ መልስ ስላለው ነው። ይሄ ለብዙዎቻችን የተገለጠ አይደለም። ችግሩ ምን መሰላችሁ? እኛ አንድ ነገር ለመስራት ስንነሳ ከምንሰራው ስራ ይልቅ ወሬያችን ይቀድማል። ገና ነገሩን ለመስራት ሳንነሳ ስናስበው አስቀድመን እናወራለን። ከስራችን ወሬያችን ስለሚቀድም፣ ከምንሰራው ስራ የምናወራው ነገር ስለሚቀድም እግዚአብሔርም እንደኛ እያወራ እንዲሰራልን እንፈልጋለን። እግዚአብሔር ግን ዝም ብሎ በዝምታ ውስጥ መስራት ይችላል። በዝምታ ውስጥ እግዚአብሔር ይሰራል። በመጽሐፍ ላይ ተጽፏል። እግዚአብሔር በዝምታ ውስጥ እንደሚሰራ በአንደኛ ነገሥት ምዕራፍ 19 ቁጥር 12 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል እንመለከታለን። በዚህ የመጽሐፍ ቅዱስ ክፍል ውስጥ የምናገኘው የእግዚአብሔርን ሰው ኤልያስን ነው። ኤልያስ አክዓብና ኤልዛቤል የእግዚአብሔርን ነቢያት እያሳደዱ በሚገድሉበት ዘመን ለእግዚአብሔር የቀና ታላቅ ነቢይ ነው። አክዓብና ኤልዛቤል ሊገድሉ ሲያሳድዱት ተስፋ በመቁረጥ እኔ ከአባቶቼ አልበልጥምና በሞት ውሰደኝ፣ እግዚአብሔር ሆይ መልስ ስጠኝ፣ ልመናዬን ስማ፣ በቃኝ፣ ልሞት፣ ግደለኝ እያለ ይጸልይ ነበር። ዛሬም እኮ በሕይወታችን መከራ ሲገጥመን መንገዳችን በእሾህ ሲታጠር ምን ነው በሞትኩ የምንል ሰዎች አለን። አንሞትም። ኤልያስ ልሙት ያለ ሰው ነው። ከአባቶቼ አልበልጥምና አሁን በሞትኩ ያለ ሰው ነው። በጣም የሚገርመው ግን ኤልያስ ሞትን ተመኝቶ የኖረውን ኤልያስን፣ ሞትን ተመኝቶ የኖረውን ኤልያስን ሞት እየቋመጠው እያየው ሞት ሳይነካው በሰረገላ የተወሰደ ሰው ነው። ሞትን ተመኝቶ ነበር ኤልያስ አይደለም?
ግን ኤልያስ እስከ ዛሬ ድረስ ሞትን አልቀመሰም። በእሳት ሰረገላ ወደ ሰማይ ተወስዷል። በሞትኩ አትበሉ፣ እግዚአብሔር ሌላ ቀን አለ። መንገዳችን በእሾህ ቢታጠርም መከራ ቢከበንም በዛ በመከራ ውስጥ በዛ በወጀብ ውስጥ እግዚአብሔር ሊያሳልፈን የታመነ አምላክ ነው። ኤልያስ ከአክዓብና ከኤልዛቤል ፊት ኮብልሎ ከአንድ ዋሻ ውስጥ ሄደና ተደበቀ። በዛ ዋሻ ውስጥ ሆኖ እግዚአብሔር መልስ እንዲሰጠው ይፈልጋል። የእግዚአብሔርን ድምፅ መስማት ይፈልጋል። አንድ ሳምንት ተግተን ሳንጸልይ 3 ቀን ስለ ጾምንና ስለ ጸለይን በአራተኛው ቀን እግዚአብሔር በስዕሉ አድሮ እንዲያነጋግረን የምንፈልግ ሰዎች አለን። በህልም በራእይ መልስ እንዲሰጠን የምንፈልግ ሰዎች አለን። ያ አይደለም። እግዚአብሔር በራሱ መንገድ መልስ ይስጠን። እኛ ግን ሳንታክት እግዚአብሔር በዝምታ ውስጥ መልስ እንዳለው አውቀን ልንጸልይ ይገባል። ኤልያስ መልስ ፈለገ። እንዲህ ነው የሚለው አሁን በሰጠዋችሁ በአንደኛ ነገሥት ምዕራፍ 19 ቁጥር 11 ላይ ኤልያስ ከእግዚአብሔር መልስ ፈልጓል። ከዋሻ ወጥቶ እግዚአብሔር እንዲያናግረው በተራራው ላይ ቆመ። ምንድን ነው የሚለው? በተራራው ላይ በእግዚአብሔር ፊት ቆመ ኤልያስ። እነሆ እግዚአብሔር አለፈ፣ በእግዚአብሔር ፊት ትልቅ ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። ትልቅ ነፋስ ሆነ። ያ ነፋስ ተራራውን ከሁለት ሰነጠቀው፣ አለቶችን ሁሉ ሰባበራቸው። በነፋስ ውስጥ እንደዛ አለት በሚሰነጥቅ ተራራ በሚሰነጥቀው ነፋስ ውስጥ እግዚአብሔር ለኤልያስ መልስ አልሰጠውም። አይገርማችሁም? ከነፋሱ የተነሳ ተራራው ተሰንጥቋል፣ አለቶች ተሰባብረዋል። በዛ አይነት አስደንጋጭ ሁኔታ ውስጥ እግዚአብሔር መልስ አልሰጠም። እኛ በመከራ እየተናወጥን፣ ልባችን በፈተና ከሁለት እየተሰነጠቀ ተጨንቀን አሁን በእንደዚህ አይነት መከራ ውስጥ እግዚአብሔር መልስ ይሰጠኛል፣ እግዚአብሔር ይመጣል እያልን እግዚአብሔር በዛ ነገር ውስጥ ዝም ሊል ይችላል። ለምን ዝም አለ? ዝም ያለው እግዚአብሔር በዝምታ ውስጥ መልስ ስላለው ነው። ተመልከቱ እግዚአብሔር ልጆች፣ ተራራው ተሰንጥቆ አለቶች ተሰባብረው እግዚአብሔር በዛ ውስጥ መልስ አልሰጠውም። ትልቅ ብርቱ ነፋስ ተራሮቹን ሰነጠቀ፣ አለቶቹንም ሰባበረ። እግዚአብሔር ግን በነፋስ ውስጥ አልነበረም፣ ወይንም ለኤልያስ መልስ አልሰጠውም። ከነፋሱ በኋላ የምድር መናወጥ ሆነ፣ እግዚአብሔር ግን በምድር መናወጥ ውስጥም አልነበረም ይላል። ምድር እየተናወጠች ነው። አሁን ይህን ጊዜ በህመም እየተናወጣችሁ ሊሆን ይችላል። በትዳራችሁ ሰላም አጥታችሁ እየተናወጣችሁ ሊሆን ይችላል። በስራ ቦታ ላይ ህሊናን የሚያውክ ሰላማችሁን የሚነጥቅ ነገር ገጥሟችሁ ሊሆን ይችላል። ብቻ በአንድ ነገር አሁን እየተናወጣችሁ ይሆናል። በዚህም ውስጥ እግዚአብሔር ዝም ሊል ይችላል። በዚህ ሰዓት እኔ እንደዚህ ስጨነቅ፣ እንዲህ በመከራ ስናወጥ፣ እንዲህ ስለምንህ፣ እንባዬን ሳፈስ ለምን ዝም አልከኝ እንዳትሉ እግዚአብሔር በዝምታ ውስጥም መልስ አለው። በዝምታ ውስጥ መልስ እንዳለው ማወቅ ነው። ተመልከቱ። ከምድር መናወጥ በኋላ እሳት ሆነ ይላል። እሳት ነደደ በተራራው ላይ፣ አካባቢ ሁሉ በእሳት ተቀጣጠለ። እኛም መከራው እንደ እሳት እየለበለበን፣ ችግሩ እንደ እሳት እያቃጠለን፣ በፈተና ውስጥ እያለን እሳት በላያችን እየነደደ እግዚአብሔር ዝም ሊል ይችላል። የኛ እሳት የኛ መቃጠል ሳይገደው ቀርቶ ነው። እግዚአብሔር ሳናሳዝነው ቀርቶ ነው። እሳት እየነደደ ዝም ይላል። ለምን? በዝምታ ውስጥ እግዚአብሔር መልስ ስላለው ነው። በዝምታ ውስጥም እግዚአብሔር መስራት ስለሚችል ነው። ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔርም በእሳት ውስጥ አልነበረም። ከእሳት በኋላ ትንሽ የዝምታ ድምፅ ሆነ ይላል። እኔን የሚገርመኝ ይህ ቃል አያችሁ የእግዚአብሔር ልጆች፣ ከእሳት በኋላ ትንሽ የዝምታ ድምፅ ሆነ። ለካ ዝምታም ድምፅ አለው። አንዳንድ ጊዜ ድምፅ ያለው ጩኸት ብቻ ይመስለናል። ዝምታም የራሱ የሆነ ድምፅ አለው። ትንሽ የዝምታ ድምፅ ሆነ። በዛ የዝምታ ድምፅ ውስጥ እግዚአብሔር ለኤልያስ መልስ ሰጠው ይላል። ዝም ብሎም እግዚአብሔር ይሰራል ማለት ነው። ስለ ቃሉ እግዚአብሔር የተመሰገነ ይሁን። በዛ ዝምታ ውስጥ እግዚአብሔር ለኤልያስ መልስ ሰጠው። አንቺን ዝም ብሎሽ ሊሆን ይችላል። አንተንም እግዚአብሔር ዝም ብሎ ሊሆን ይችላል። ግን በዝምታ ውስጥ እግዚአብሔር ስራ ይሰራል። እንዴ ስነ ፍጥረትን እናገላብጥ። እግዚአብሔር በመናገር የፈጠራቸው ፍጥረቶች አሉ። በመስራት የፈጠረው ፍጥረት አለ። በዝምታም በአርምሞ የፈጠረው ፍጥረት አለ። ፍጥረታትን በዝምታ ከፈጠረ ዛሬ ያንተን ቋጠሮ ያንቺን ችግር በዝምታ የማይፈታበት ምንም ምክንያት የለውም። ስለዚህ እግዚአብሔር ዝም የሚለው በዝምታ ውስጥ መልስ ስላለው ነው። በጣም የሚገርመው ነገር ግን እግዚአብሔር በምድር ብቻ አይደለም፣ በሰማይም በመላእክቱ ዘንድ ዝም ይላል። ማን? እግዚአብሔር ዝም ይላል። በምድር አይደለም፣ በእኔና በእናንተ ሕይወት ብቻ አይደለም፣ በመላእክት ዓለም ውስጥም እግዚአብሔር ዝም ይላል። የሥነ ፍጥረትን መጽሐፍ ስናገላብጥ በቤተ ክርስቲያናችን አክሲማሮስ የተባለውን መጽሐፍ ስናነብ እግዚአብሔር መጀመሪያ ቀን መላእክትን ፈጥሮ ለመላእክት ሳጥናኤልን፣ ሉሲፈርን፣ የዛሬውን ጠላት ዲያብሎስን የመላእክት አለቃ አድርጎ ሾመላቸውና ከመካከላቸው ተሰወረ። መላእክት ለባውያን ናቸውና በለባዊነታቸው አስበው በነባቢነታቸው ተናግረው የፈጠረን ማን ነው ብለው ጠይቀው አምላካቸውን እንዲያገኙ አለቃ ሾሞላቸው ከመካከላቸው ዞር አለ። የዚህን ጊዜ መላእክት ማን ፈጠረን አሉ። ፍጡር ሆኖ ሳለ ፈጣሪ ነኝ፣ የበታች ሆኖ ሳለ የበላይ ነኝ፣ ተገዢ ሆኖ ሳለ የእናንተ ገዢ እኔ ነኝ ብሎ ሳጥናኤል ራሱን አምላክ አደረገ። በመላእክት ዓለም ውስጥ ሁከት ተነሳ፣ መለያየት ተነሳ፣ ነውጥ ተነሳ። ያሉ ሁከት ሲሆን እግዚአብሔር ዝም ብሏል። ስለዚህ ዝምታ በምድር ብቻ አይደለም፣ በሰማይም እግዚአብሔር ምን ይላል? ዝም ይላል። ከዛ በኋላ ሳጥናኤል የራሱን ነገድ ካሳመነ በኋላ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ አምላካችን እስከሚገለጥልን በያለንበት ስፍራ ጸንተን እንቁም ብሎ በዛ እግዚአብሔር ዝም ባለበት ሰዓት መላእክቱን አረጋግቷቸዋል። እንዲህ ተብሎ ተጽፏል። በዚህ በራእየ ዮሐንስ ምዕራፍ 8 ቁጥር 1 ጀምሮ፣ ራእየ ዮሐንስ ምዕራፍ 8 ቁጥር 1 ጀምሮ ስናነብ ሰባተኛውም ማህተም በተፈታ ጊዜ ይላል በራእይ መጽሐፍ ላይ፣ ሰባተኛው ማህተም በተፈታ ጊዜ በሰማይ ተኩል ሰዓት ያህል ትንሽ ዝምታ ሆነ ይላል። ሰባተኛው ማህተም በተፈታ ጊዜ እኩል ሰዓት ያህል ዝምታ በሰማይ ሆነ ይላል። አያችሁ፣ ሰባተኛው ማህተም በተፈታ ጊዜ ይላል። እግዚአብሔር ዝም ብሎ ቋጠሮን መፍታት ይችላል ማለት ነው። ችግርህን እየፈታ ግን ዝም ይላል። ፈትቼልሃለሁ አይልም። አንተ ያልተፈታልህ ይመስላል። እሱ ዝም ብሎ ችግርህን ፈቶታል። ሰባተኛው ማህተም በተፈታ ጊዜ ተኩል ሰዓት ያህል በሰማይ ዝምታ ሆነ ይላል። እንግዲህ ተኩል ሰዓት በሰማይ አቆጣጠር ስንት እንደሚሆን አስቡት። 1000 ዓመት በእግዚአብሔር ዘንድ እንደ አንድ ቀን ነው ይላል። ስለዚህ ተኩል ሰዓት ማለት በሰማይ ረጅም ጊዜ ዝምታ ሆኗል ማለት ነው። በዛ ዝምታ ውስጥ ግን እግዚአብሔር አልሰራም ማለት አይደለም። ማህተሙን እየፈታ ግን በሰማይ ዝምታ ነበር። ዛሬም ያንተን ችግር እየፈታ እግዚአብሔር ዝም ይላል። ያንቺን ችግር እየፈታ ፈትቻለሁ ላይል ይችላል። ለምን? እግዚአብሔር በዝምታ ውስጥም መልስ ስላለው ማለት ነው። ሁለተኛ፣ እግዚአብሔር ለምን ዝም አለን? እኔ ስጮህ የማትሰማው እስከ መቼ ነው? ለምን ዝም አልከኝ እንል ይሆናል እንደ ዕንባቆም። እግዚአብሔር ዝም የሚለው ስራ የሚሰራበት የራሱ ጊዜ ስላለው ነው። እንኳን እግዚአብሔር በዚህ ዓለም በተለይ በምንኖርበት በዚህ በሰሜን አሜሪካ ማንም ሰው ያለ ጊዜ ስራ አይሰራም። ለሁሉ ነገር ጊዜ አለ። ለሁሉ ነገር ሰዓት አለን። እያንዳንዱን ነገር የምናከናውንበት የራሱ ጊዜ አለ። እንኳን እግዚአብሔር እኛ የምንሰራው በጊዜ ነው። ስለዚህ እኛ እንጮህ ይሆናል። አሁን አድርግልኝ እያልን እንጮህ ይሆናል። እግዚአብሔር ስራውን ይሰራዋል። የሚሰራው ግን በአንቺ ጊዜ አይደለም። የሚሰራው በአንተ ጊዜ አይደለም፣ ወይንም በእኔ ጊዜ አይደለም። እግዚአብሔር የሚሰራው በራሱ ጊዜ ነው። ጊዜ ስላለው ምን ይላል? ዝም ይላል እግዚአብሔር የራሱ ጊዜ እስከሚደርስ። አንድ ነገር ላስታውሳችሁ። አዳም በድሎ ኃጢአት ሰርቶ ወደቀ። በበደሉ እንደወደቀ ካወቀ በኋላ ወዲያው ንስሐ ገባ፣ አለቀሰ። ወዲያውን ወደ ገነት መመለስ ፈለገ። እግዚአብሔር አዳም አለው፣ አሁን ወደ ገነት አትመለስም። አዳም ዛሬውን አስገባኝ መልሰኝ ነው ያለው። አንተን ወደ ገነት የምመልስህ ከ5500 ዘመን በኋላ ነው አለው። ስለዚህ እግዚአብሔር አዳምን ለማዳን በአዳም ጊዜ አይደለም ስራ የሰራው፣ እሱ በወደደና በፈቀደ ሰዓት ነው። ስለዚህ እኔ ማስበውን እኔ በማስበው ሳይሆን አንተ ባልከው ጊዜ ይሁን እንበል እንጂ እኔ ስጮህ የማትሰማኝ እስከ መቼ ነው በሚል ተስፋ በቆረጠ ቃል እግዚአብሔርን ልንለምነው አይገባም። እግዚአብሔር ስራ የሚሰራበት ጊዜ አለው። በተቃራኒው ደግሞ በሉቃስ ወንጌል ምዕራፍ 23 ቁጥር 43ን ስናነብ፣ የሉቃስ ወንጌል ምዕራፍ 23 ቁጥር 43ን ስናነብ በዕለተ ዓርብ በቀኙ የተሰቀለው ፈያታዊ ዘየማን አምላክነቱን አውቆ አምኖ በመንግስት በመጣህ ጊዜ ለፍርድ ስትመጣ በመንግስት በመጣህ ጊዜ አስበኝ፣ በዛን ጊዜ አድነኝ፣ ምሕረት አድርግልኝ አለ። አንተን ለማዳን በዕለተ ምጽአት እስከምመጣ ድረስ አልጠብቅም፣ ዛሬውኑ ከኔ ጋራ በገነት ትሆናለህ አለው። አያችሁ፣ አዳም ዛሬ ሲል ለአዳም ከ5500 ዘመን በኋላ ተወልጄ አድንሃለሁ አለው። ፈያታዊ ዘየማን ደግሞ ስትመጣ ሲለው እንዳንተ አይነቱንማ ለማዳን እስከምመጣ አልጠብቅም፣ ዛሬውኑ ከኔ ጋር በገነት ትሆናለህ አለው። ስለዚህ እግዚአብሔር የሚሰራው በአንተ ጊዜ አይደለም ማለት ነው። እግዚአብሔር ስራ የሚሰራው በአንቺ ጊዜ አይደለም፣ ወይም እኔ ባሰብኩት ጊዜ አይደለም። እግዚአብሔር ስራ የሚሰራበት የራሱ ምን አለው? ጊዜ አለው። ጠቢቡ ሶሎሞን በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉም ጊዜ አለው ይላል። መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉ ጊዜ አለው። ለመወለድ ጊዜ አለ፣ ለማደግ ጊዜ አለ፣ ለመሞት ጊዜ አለ፣ ለመስራት ጊዜ አለ፣ ሁሉ ነገር ለማከናወን ጊዜ አለ። እግዚአብሔር ስራ የሚሰራበትም የራሱ ጊዜ አለው። ቅዱስ ዳዊት በመዝሙር 118 ቁጥር 126 ላይ፣ መዝሙር 118 ቁጥር 126 ላይ ለእግዚአብሔር የሥራ ጊዜ ነው ይላል። ለማን? ለእግዚአብሔር የሥራ ጊዜ ነው ይላል። እግዚአብሔር ለራሱ የሥራ ጊዜ አለው። ጊዜው ደርሶ እግዚአብሔር መስራት ሲጀምር ግን የእግዚአብሔር ልጆች ጊዜው ደርሶ እግዚአብሔር መስራት ሲጀምር ደግሞ ስራውን ሲሰራ እግዚአብሔር እኛ ከጠበቅነውና ካሰብነው በላይ ይሰራል። ምንድነው የሚለው? መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ምን አድርጎ ሰራው? ውብ አድርጎ። መቼ? በጊዜው። መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው። ለዚህ አንተ የምትቸገርበትን አንቺ የምትጨነቂበትን ነገር ጊዜው ሲደርስ እግዚአብሔር በውበት ይሰራል። እግዚአብሔር የሚዘገየው ወይንም እግዚአብሔር ዝም የሚለው የራሱ ስራ የሚሰራበት ጊዜ ስላለው ነው። ሶስተኛ፣ እኛ ስንጮህ እግዚአብሔር ለምንድን ነው የማይሰማን? እንዲህ ስጮህ የማትሰማኝ እስከ መቼ ነው እንላለን። እየለመን ነው። እግዚአብሔር ከምንለምነው ወይንም ከምናስበው በላይ የሚያደርግ አምላክ ነው ብለናል። ቅዱስ ጳውሎስ በኤፌሶን ምዕራፍ 3 ቁጥር 20 ላይ የተናገረው ቃል አለ። እግዚአብሔር ስንጮህ ዝም የሚለን የተሻለ ሊሰጠን ነው። እኛ ከምናስበው፣ እኛ ከምንጠብቀው፣ እኛ ከምንፈልገው፣ እኛ ከምንሻው የተሻለ የበለጠ ነገር ሊሰጠን ነው። ለዚህ ነው ቅዱስ ጳውሎስ በኤፌሶን ምዕራፍ 3 ቁጥር 20 ላይ ከምንለምነው ወይንም ከምናስበው ሁሉ ይልቅ እጅግ አብልጦ ለሚያደርግ ለሚቻለው ለእርሱ ከዘላለም እስከ ዘላለም ክብር ይሁን አለ። አሜን፣ ስሙ የተመሰገነ ይሁን። ከምንለምነው ወይንም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለታምነው ከዘላለም እስከ ዘላለም ለሱ ክብር ምስጋና ይሁን አለ። እግዚአብሔር የሚዘገየው ወይንም ዝም የሚለው ለኛ የተሻለ ነገር ሊሰጠን። ለብዙ ሰዎች እግዚአብሔር ከዘገየ በኋላ እየጮሁ እየለመኑ ዝም ብሏቸው ዝም ብሎ ከዘገየ በኋላ የሰራው ስራ መጀመሪያ ከተሰራላቸው ሰዎች የተሻለ ነገር ነው የሰራው። እስቲ ለአብነት እንመልከት። በአንደኛ ሳሙኤል ምዕራፍ 1 ቁጥር 1 ላይ ስናነብ ፍናና ብዙ ልጆች ወልዳለች። 10 ልጆች አሏት። ሐና ግን ልጅ አልነበራትም። ሐና ልጅ ለማግኘት በእግዚአብሔር ፊት ትጮኻለች፣ እግዚአብሔርን ትለምነዋለች፣ እግዚአብሔርን ትጠይቃለች። ሐናን ደግሞ ፍናናና ጎረቤቶቿ የሚያውቋት ሁሉ ይነቅፏታል። ሐና ብትወለድ እንጂ አትወልድም። ሐና ድንጋይ ናት። ሐና በቅሎ ናት። እግዚአብሔር ልጅ የከለከላት ማህፀኗን የዘጋው ኃጢአተኛ ስለሆነች ነው ይሏታል። እሷ ግን በእግዚአብሔር ፊት ታዝናለች፣ ታለቅሳለች። ባሏ ላይ አጽናናት ይቀርባል። ሐና ሆይ እባክሽ አትዘኚ፣ እኔ ከ10 ልጆች አልበልጥብሽምን ይላታል። እሷ ግን አልተጽናናችም። እግዚአብሔር ባዘንን ጊዜ እውነተኛውን አጽናኝ ለሁላችን ይላክልን። አልተጽናናችም። በእግዚአብሔር ፊት ቆማ አለቀሰች፣ አነባች። የእግዚአብሔር ጊዜ ሲደርስ ስለቷን ሰምቶ እግዚአብሔር ወንድ ልጅ ሰጣት። ቀድማ 10 ከወለደችው ከፍናና ዘግይታ የወለደችው ሐና የተሻለ ነቢይ የሆነውን ሳሙኤልን፣ ነገስታቱን ቀብቶ የሚያነግሰውን ካህኑን ወለደች። እኔ መጽሐፍ ቅዱስ ሳነብ የሚደንቀኝ በጣም የሚገርመኝ ነገር ምንድነው? ፍናና 10 ልጆች አሏት ይላል። የአንዱ ልጅ ስም ግን በአንድ በጎ ታሪክ አልተጻፈም። የአገሬ ሰው ምን ይላል? 10 ቢወልዱ 10 ነው ጉዱ፣ ከተባረከ ይበቃል አንዱ ይላል። 10 ወልዳለች ፍናና። ሐና አንድ ወለደች። አንዱን ግን እግዚአብሔር እንደ 7 ቆጠረላት። አንዱ ብዙ ስራ ሰራ። ስለዚህ እግዚአብሔር ዝም የሚለን የተሻለ ምን ሊያደርግ ነው? ሊሰጠን። ሐናን መጀመሪያ ዝም ቢላት ፍናና ብዙ ብትወልድ ዝም ያላት ሐና በወለደች ጊዜ ግን ከፍናና ከ10ሩ ልጆች በክብርም በጸጋ የበለጠውን እግዚአብሔር ሰጥቷታል። ሌላው የእግዚአብሔር ልጆች እግዚአብሔር ዛሬ የዘገየብን መስሎን ዝም ያለን መስሎን ተስፋ ቆርጠን በእንባ ሸለቆ ውስጥም ብንኖር እግዚአብሔር አፋችንን በሳቅ ይሞላዋል፣ ሐዘናችንን ወደ ደስታ ይለውጠዋል። ሐና አልቅሳለች፣ በሰው ምላስ ተቃጥላለች። ግን እግዚአብሔር የተሻለ አደረገላት ጊዜው ሲደርስ ማለት ነው። ነገርን ሁሉ በጊዜው ውብ አድርጎ ሰራው ማለት ይሄ ነው። ጊዜው ሲደርስ ለምን አልሰማኸኝም ዝም አልከኝ ትል የነበረችው ሴት አንደበቷን ለምስጋና ከፈተች። ምን አለች? አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ስናነብ ልቤ በእግዚአብሔር ጸና፣ አፌ በጠላቶቼ ላይ ተከፈተ፣ ቀንዴም ከፍ ከፍ አለ እያለች ለእግዚአብሔር የድል የምስጋና መዝሙር አቅርባለች። ያ በእንባ በሐዘን የተሞላ ሕይወቷ ፊቷ ዛሬ በደስታ ተሞላ። መጽሐፈ ኢዮብ ምዕራፍ 8 ቁጥር 21 ላይ አፍህን እንደገና ሳቅ ይሞላበታል፣ ከንፈሮችህንም በእልልታ ይሞላል ነው የሚለው። ዛሬ እንዳለቀስክ ወይም እንዳለቀስሽ አትቀሪም። እግዚአብሔር እንዲህ ሳነባ ሳለቅስ ስጮህ ዝም የሚለኝ እስከ መቼ ነው እንዳለን አንቀርም። የዛሬውን ሐዘን እግዚአብሔር ነገ ወደ ደስታ ይለውጠዋል። የዛሬውን ለቅሶ እግዚአብሔር ነገ ወደ ደስታ ወደ ሳቅ ይለውጠዋል። አንደበታችንን በምስጋና ከንፈራችንን በእልልታ እግዚአብሔር ይሞላል። ብዙ ማየት ይቻላል። እግዚአብሔር ዝም የሚለን የተሻለ ሊያደርግልን ነው ብለናል። በዚህ በኦሪት ዘፍጥረት ምዕራፍ 16 ቁጥር 1 ጀምሮ ስናነብ እግዚአብሔር ቀድሞ ለአብርሃም ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ብሎ ቃል ገብቶለታል። አብርሃም በትዕግስት እግዚአብሔርን መጠበቅ አልቻለም። አረጀሁኝ፣ ሚስቴ አረጀች፣ ዘር ሳልተካ ልሞት ነው እያለ እግዚአብሔር ጠብቀኝ ብሎት እግዚአብሔርን መጠበቅ አቅቶት ዘር ለመተካት በራሱ መንገድ ተጓዘ። ዛሬም እግዚአብሔርን መጠበቅ አቅቶን በራሳችን መንገድ የምንሄዳለን። ስራ ለመቀጠር አመልክተን ስራውን አላለፋችሁትም ወድቃችኋል ስንባል በዘመድ እንሄዳለን። እግዚአብሔር ያን ስራ ለምን ከለከለን? አላለፋችሁም ስንባል በጉቦ ለመቀጠር እንሄዳለን። የእግዚአብሔር ልጆች፣ እግዚአብሔር ለኛ ካላለው የማይጠቅመን ነው። እግዚአብሔር የሚሰጠንን እንጠብቅ፣ ቢዘገይም እንጠብቅ። ያጣነውን ነገር በአቋራጭ ለመፈለግ እንሄዳለን። አብርሃም እግዚአብሔር ጠብቀኝ ብሎታል። በትዕግስት እግዚአብሔርን መጠበቅ ሲገባው በችኮላ ሄደና ሚስቱን ትቶ ከሰራተኛው ሚስቱን ትቶ ከአጋር ለመውለድ ጉዞ አደረገ። ከአጋር እስማኤልን ወለደ። እግዚአብሔር ሳይፈቅድለት በራሱ ሐሳብ ተጉዞ በወለደው ቀድሞ ባገኘው በእስማኤል የአብርሃም ልብ አላረፈም። እንደውም የአብርሃም ድንኳን በእስማኤል ተበጠበጠ። ዛሬም የአብርሃም ልጆች በእስማኤል እየተበጠበጡ ይኸው ከዚህ ዘመን ደርሰናል። ይሄ እግዚአብሔርን በትዕግስት ያለመጠበቅ ውጤት ነው። አብርሃም እግዚአብሔርን በትዕግስት ሳይጠብቅ እግዚአብሔር ዝም ያለው የተወው መስሎ በራሱ መንገድ ሄዶ ከአጋር የወለደው እስማኤል ድንኳኑን፣ ኑሮውን፣ ትዳሩን በጠበጠ። ዛሬ እስማኤልና ልጆቹ ዓለምን ያስጨንቃሉ፣ ይበጠብጣሉ። የእግዚአብሔር ጊዜ ሲደርስ ግን አብርሃም ከሳራ የተስፋውን ልጅ ይስሐቅን ወለደ። ስለዚህ እግዚአብሔር የተሻለ ሊሰጠን ነው ዝም የሚለን፣ የተሻለ ሊሰጠን ነው የሚዘገይብን።
እኔ ስጮህ እግዚአብሔር ለምን አልሰማኝም፣ ለምን ዘገየ ብለን በራሳችን ፈቃድ ተጉዘን እንዳንሄድና አብርሃም የገጠመው ነገር እንዳይገጥመን የእግዚአብሔር ጊዜ ሲደርስ እግዚአብሔር የተሻለውን ሰጠ። እግዚአብሔር ዝም የሚለው ሶስተኛ የተሻለ ሊሰጠን ነው ብለናል። አብርሃምን ዝም ያለው የተሻለውን ይስሐቅን ሊሰጥ ነው። ከዛ በኋላ ይስሐቅን ከወለደ በኋላ ነው የአብርሃም ልብ ያረፈው። ሌላም መመልከት እንችላለን። የእግዚአብሔር ልጆች ምንድን ነው የሚለው ጠቢቡ ሶሎሞን? የነገር ፍጻሜው ከመጀመሪያው ይሻላል ነው የሚለው። የነገር ፍጻሜው ከመጀመሪያው ይሻላል። ዛሬ መጀመሪያው ላይ እንሆን ይሆናል። ሕይወታችን መጀመሪያው ላይ ሆኖ ነገሮች የተበላሹብን ይመስለናል። ፍጻሜው ግን ያማረ ነው የሚሆነው። እንጠብቀው ያንን የፍጻሜ ቀን፣ እግዚአብሔር ወደኛ የሚመጣበትን ቀን በመጠበቂያችን ላይ ሆነን እንደ ዕንባቆም እንጠብቀው። በመጠበቂያዬ ላይ ሆኜ እጠብቃለሁ ብሎ ከማጉረምረም ወጥቷል። እኛም ከማጉረምረም ወጥተን እንጠብቀው እግዚአብሔርን። መጽሐፈ መክብብ ምዕራፍ 7 ቁጥር 8 ላይ የተጻፈ ኃይለ ቃል ነው። መጽሐፈ መክብብ ምዕራፍ 7 ቁጥር 8 ላይ የነገር ፍጻሜው ከመጀመሪያው ይሻላል ነው የሚለው። በመጀመሪያ ብዙ የተበላሸ ነገር የገጠማቸው ሰዎች አሉ። የእነሱን ሕይወት ወደ ኋላ መለስ ብለን ስንመለከት ግን እጅግ የተሻለ ነገር አግኝተዋል። ለዚህ ደግሞ አብነት የሚሆነን ታላቁ የትዕግስት መምህር፣ ሕይወቱ የትዕግስት አስተማሪ የሆነ ታላቁ ሰው የእግዚአብሔር ሰው ኢዮብ የገጠመውን ነገር በሕይወቱ እንመልከት። ኢዮብ የደረሰበት መከራ ዛሬ በማንም ላይ አልደረሰም። ወይም በእኛ እየደረሰብን ያለው መከራና ፈተና አዲስ ነገር አይደለም። ትላንትና ብዙዎች ያለፉበት መከራ ይሆናል የገጠመን። ዛሬ እህቴ ሆይ አንቺን የገጠመሽ ትላንትና በተለያዩ ሰዎች ላይ የመጣ መከራ ሊሆን ይችላል። አንተን የገጠመህ ትላንት የነበረ ነገር ነው። እስቲ ኢዮብ የገጠመው ነገር ምንድን ነው? በአንድ ቀን ልጆቹን ነው ያጣው። 10 ልጆች ሞቱበት በአንድ ቀን። ይሄ አልገጠመንም እኛ። በአንድ ቀን ሀብቱን አጣ ኢዮብ። በዚህ አላበቃም። በልጆቹ የመጣ ፈታኝ፣ በሀብቱ የመጣ ፈታኝ በጤንነቱ መጣበት። የላይ አካሉ ለዓይን የከፋ ለአፍንጫ የከረፋ ሆኖ ቁስሉን የሚያክበት ጥፍሩ ተነቃቅሎ ትል ከሰውነቱ ላይ እየተንጠባጠበ የውስጥ አካሉ ደግሞ ምግብ አልቀበል ብሎ በዚህ ተቸገረ። ኤልፋዝ፣ ሶፋርና በልዳዶስ የሚባሉ ባልንጀሮች አሉት። ኢዮብ እንዲህ ባለ ሐዘንና መከራ ውስጥ እያለ ኢዮብ እንዴት አደርክ አሉት። እግዚአብሔር ይመስገን አለ። እግዚአብሔር ይመስገን ትላለህ? ልጆችህን ወስዶ ሀብትህን አጥፍቶ ጤና ነስቶ ስደበውና ሙት አሉት። ከእናቴ ማህፀን ርቃኔን ወጥቻለሁ፣ ርቃኔንም ተመልሼ እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ በነገር ሁሉ የእግዚአብሔር ስም የተመሰገነ ይሁን አለ። ሚስቱም ኢዮብ እግዚአብሔርን ስደበውና ሙት አለችው። ልጆችህን የጨረሰውን እግዚአብሔርን፣ ሀብት ያጠፋብህን እግዚአብሔርን፣ በቁስል በደዌ የመታህን እግዚአብሔርን ስደበውና ሙት አለችው። ምን ነው እንደ ሰነፎቹ ሴቶች አሰብሽ አላት። አንቺም እንደ ሰነፎቹ ሴቶች ሆን። መልካም የሆነውን ነገር ከእግዚአብሔር ስንቀበል ደስ ብሎን እንደተቀበልን ክፉም የሆነ ነገር ሲመጣብን ለምን በደስታ አንቀበልም አለ። መጽሐፍ ምን እንደሚል ታውቃላችሁ? ኢዮብ በዚህ ሁሉ እግዚአብሔርን አልበደለም ይላል መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ ኢዮብ በዚህ ሁሉ እግዚአብሔርን አልበደለም፣ በደል አልተገኘበትም። እኛ ትንሽ ፈተና ስለገጠመችን ስንት ጊዜ እግዚአብሔርን በደል ነው። ትንሽ ፈተና መከራ በሕይወታችን ስለገጠመን ስንት ጊዜ እግዚአብሔርን አሳዘን ነው። በጣም የሚገርመው ኢዮብ ጓደኞቹም ሚስቱም እግዚአብሔርን እንዲክድ ሲፈትኑት ከመከራው ጽናት የተነሳ ምን አለ? ስጋዬን በጥርሴ ይዛለሁ አለ፣ ጨክናለሁ ማለት ነው። መጽሐፈ ኢዮብ ምዕራፍ 13 ቁጥር 14 ላይ ነው። መጽሐፈ ኢዮብ ምዕራፍ 13 ቁጥር 14ን ስናነብ ስጋዬን በጥርሴ ይዛለሁ፣ ነክሼ ጨክናለሁ፣ አልክደውም አምላኬን። በሕይወቴ የሚሰራውን ነገር በትዕግስት ጠብቀዋለሁ፣ በመጠበቂያዬ ላይ ሆኜ ጨክኜ ጠብቀዋለሁ ማለት ነው። ስጋዬን በጥርሴ ይዛለሁ፣ እነሆ ቢገድለኝ እንኳን አምላኬን በትዕግስት እጠባበቀዋለሁ አለ። ቢገድለኝ እንኳን አለ አልክደውም፣ እታመነዋለሁ። ቢገድለኝ እንኳን በትዕግስት እጠብቃለሁ። ስለዚህ የእግዚአብሔር ልጆቼ እኔ ስጮህ አምላኬ የማይሰማኝ እስከ መቼ ነው አትበሉ።
ቢገድለኝ እንኳን በትዕግስት እጠብቀዋለሁ እንበል። የዛን ጊዜ እግዚአብሔር የተሻለ ሊያደርግ ዘግይቶ ወደኛ ይመጣል። ለምንድን ነው የሚዘገየው? ለምንድን ነው ዝም የሚለን ስንል የተሻለ ሊያደርግልን ነው ብለናል። ከዛ በኋላ እግዚአብሔር ወደ ኢዮብ መጣ። እግዚአብሔር ወደ ሁላችን ይምጣ። መጣ ወደ ኢዮብ ሊያከናውንለት እግዚአብሔር መጣ። ታሪኩን ሊቀይር እግዚአብሔር መጣ። ቋጠሮን ሊፈታ እግዚአብሔር መጣ። ቁስሉን ሊፈውስ እግዚአብሔር መጣ። እንባውን ሊያብስለት እግዚአብሔር ወደ ኢዮብ መጣ። ወገኔ እግዚአብሔር ወደ አንተ ይመጣል። በመከራ ውስጥ እንደወደቅክ አትቀርም። ምናልባት ወህኒ ይሆናል ያለው፣ እስር ቤት ይሆናል ያለው፣ ምናልባት ሆስፒታል ይሆናል ያለው፣ ምናልባት አልጋ ላይ ይሆናል ያለው። መስራት እየቻልክ መስራት የማትችልበት አጋጣሚዎች ተፈጥሮ ይሆናል። በብዙ ፈተና ውስጥ ያለ ትሆናለህ። ግድ የለም፣ እግዚአብሔር ወደ አንተ ይመጣል። ጠብቀው፣ በመጠበቂያህ ላይ ሆነ። አታጉረምርም፣ አትዘን፣ ተስፋ አትቁረጥ። እኔ ስጮህ ስለምነው እግዚአብሔር የማይሰማኝ እስከ መቼ ነው አትበል። አያችሁ እግዚአብሔር ልጆች፣ እግዚአብሔር ወደ ኢዮብ መጣ፣ ጤንነቱን መለሰለት፣ ቁስሉን ፈወሰው። 10 ልጆቹን እንደገና እግዚአብሔር ሰጠው፣ ሀብቱን መለሰለት። እግዚአብሔር ለኢዮብ እንዲህ አለው። መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ፣ መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ እግዚአብሔር ለኢዮብ መልካሙን መለሰለት፣ ቀድሞ በነበረው ፈንታ 2 እጥፍ አድርጎ መለሰለት ይላል። መጀመሪያ ከነበረው 2 እጥፍ፣ ሀብቱንም እጥፍ አድርጎ፣ ጤንነቱንም እጥፍ አድርጎ፣ ልጆቹንም እጥፍ አድርጎ እግዚአብሔር ሰጠው ለኢዮብ። ስለዚህ እግዚአብሔር ዝም የሚለን፣ እግዚአብሔር የሚዘገየው የተሻለ ነገር ሊያደርግልን ነው። ኢዮብ መጀመሪያ ከነበረው ነገር ይልቅ ኋላ የነበረው ነገር የተሻለ ሆኗል ይላል። ስለዚህ ያንተም ነገር ምዕራፉ አልተቋጨም። ምናልባት የኛ ነገር ተቋጭቷል አልቋል ብለን ይሆናል። ምናልባት ያለቀው በእኛ ዘንድ ነው። እግዚአብሔር ደግሞ ያለቀውንና የተቆረጠውን ተስፋ ይቀጥላል። በእግዚአብሔር ዘንድ ከመቃብር በኋላ ትንሣኤ አለ። በእግዚአብሔር ዘንድ ከሞት በኋላ ሕይወት አለ። የኔ ነገር ሞቷል ብለን ይሆናል፣ እሱ ትንሣኤ ያውጅበታል። የኔ ነገር ተቀብሯል ብለሽ ይሆናል፣ እሱ ትንሣኤ ሊያውጅ ይችላል። የሞተውን ሊያስነሳ ይችላል። የኔ ምዕራፍ ተቋጭቷል ብለህ ይሆናል። እግዚአብሔር ግን አዲስ ምዕራፍ መክፈት ይችላል። አንተ ስትጨርስ እግዚአብሔር ሊጀምር ይችላል። ይህንን ማመን ነው። በሕይወታችን ውስጥ እግዚአብሔር የዘገየብን መስሎ ይታየን ይሆናል። በመሰረቱ እግዚአብሔር ዘግይቶ አይደለም፣ እኛ በጣም ቸኩለን ነው። ለምንፈልገው ነገር እኛ ቸኩለን እንጂ እግዚአብሔር ዘግይቶ አይደለም። አንድም ደግሞ እግዚአብሔር የዘገየ ቢመስለንም እኛ ሳንደርስ ከጉዳዩ ቀድሞ እግዚአብሔር ይደርሳል። ምንም የዘገየ ቢመስልም ቀድሞ የሚደርስ አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። ኢዮብ እግዚአብሔር በኋላ የተሻለ ነገር ሲያደርግለት ምንድን ነው ያለው? መጽሐፈ ኢዮብ ምዕራፍ 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ከቶ እንደማይከለከል አሁን አወቅኩኝ አለ። በቃ ሁሉን ማድረግ የምትችል ሐሳብህ የሚከለከል እንዳልሆነ አሁን አወቅኩኝ ነው ያለው። ስለዚህ እግዚአብሔር በሕይወታችን ውስጥ የዘገየ ቢመስለንም ቀድሞ የሚደርስ አምላክ ነው። በዚህ በዮሐንስ ወንጌል ምዕራፍ 11 ላይ የተጻፈውን የመጽሐፍ ቅዱስ ክፍል ተመልከቱ። አልዓዛር ታሟል፣ ቶሎ ድረስ ተባለ። ኢየሱስ ክርስቶስ ዘገየ። አልዓዛር ሞተ። አልዓዛር አንቀላፍቷልና እንሂድ አላቸው ለደቀ መዛሙርቱ። ከደረሰ በኋላ እህቱ ወጥታ ተቀበለችው። ጌታዬ ሆይ፣ መምህር ሆይ፣ አንተ በዚህ ብትኖር ወንድማችን አልዓዛር ባልሞተ ነበር አለች። ብታምኚ ወንድምሽ አልዓዛር ከሞት ይነሳል አላት። አምናለሁ ጌታዬ፣ በትንሣኤ ዘጉባኤ ሰዎች ሁሉ ከሞት ሲነሱ የኔም ወንድም አልዓዛር ከሞት ይነሳል አለች። ብታምኚ ወንድምሽ አልዓዛር ዛሬ ይነሳል አለ። የመጨረሻው ለቅሶ ደራሽ ኢየሱስ ክርስቶስ ሲመጣ አልዓዛር ተቀብሮ 3 ቀን ሆኗል። ከኢየሱስ ክርስቶስ ቀድሞ ለቅሶ የደረሱ ብዙ ሰዎች አሉ። ዛሬ አዝነን ለቅሶ የሚደርሱ ብዙ ሰዎች ሊያጽናኑን ይመጡ ይሆናል። ቅዱስ ዳዊት በቁስሌ ላይ ጥዝጣዜ ጨመራችሁብኝ እንዳለ ዛሬም ሊያጽናኑ የሚመጡ ሰዎች አስለቅሰው ሊሄዱ ይችላሉ። የሞተውን ሰው እያስታወሱን ምን ሆኖ ሞተ፣ ጸበል አልወሰዳችሁትም ነበር፣ እከሌ የሚባለው ዶክተር አላየውም ነበር እያሉ አዎ በወስደው ኖሮ ባስጠምቀው ኖሮ እያልን እንድንጸጸት አስለቅሰውን የሚሄዱ ለቅሶ ደራሾች ይኖሩ ይሆናል።
የመጨረሻው ለቅሶ ደራሽ ኢየሱስ ክርስቶስ መጣ። የት ነው ወንድምሽ የተቀበረው አላት። ፍጹም ሰው መሆኑን ለመግለጥ አላዋቂውን የሰውን ስጋ እንደለበሰ ለማሳየት ለማጠየቅ አልዓዛር የት ተቀበረ አለ። ያውቃል እኮ ገና ኢየሩሳሌም እያለ አንቀላፍቷል እንሂድ ያለ አምላክ የት ነው የተቀበረው አለ። አሁን ቦታውን አጥቶት አይደለም፣ አላዋቂውን የሰውን ስጋ መልበሱን ለማሳየት ነው። ከተቀበረ 4 ቀን ሆኖታል፣ ይሸታል። ወደ መቃብሩ አትጠጋ አለችው። ያንተ ነገር የተቀበረ መስሎህ ሊሆን ይችላል። ያንቺ ነገር የተቀበረ መስሎሽ ሊሆን ይችላል። ተስፋ ቆርጠሽ ሊሆን ይችላል። የተቀበረም የሸተተም ቢሆን እግዚአብሔር ሲመጣ ዘግይቶም ቢሆን ሲመጣ ያ ትንሣኤ ያገኛል። በቃ የጤናህ ነገር ትንሣኤ ያገኛል። የትዳርሽ ነገር ትንሣኤ ያገኛል። የኑሯችን ነገር ትንሣኤ ያገኛል። ነገር በልባችን ሞቶ የቀረ አይምሰለን። እግዚአብሔር የሸተተውን ሕይወት ሊዘራበት ይችላል። ስለዚህ እግዚአብሔር ዝም የሚለን እግዚአብሔር የሚዘገየው የተሻለ ሊያደርግ ነው። አሁን ወደ አልዓዛር መጥቶ እንደታመመ ቢያስነሳው የተሻለ አይደለም። የታመመ ከመፈወስና የሞተ ከማስነሳት ታላቁ ነገር የትኛው ነው? የሞተ ማስነሳት ነው። ለዚህ ይሽተት ግድ የለም አለ። የአልዓዛር ሽታ አላራቀውም። እግዚአብሔርን ያንተ ኃጢአት ካንተ አርቀውም። ምናልባት አንተ ከሱ ትርቅ ይሆናል እንጂ እሱ በቸርነትና በምሕረት ካንተ አይርቅም። ምናልባት ያንቺ ኃጢአት አንቺን ከእግዚአብሔር ያርቅሽ ይሆናል እንጂ እግዚአብሔር ካንቺ በምሕረት አይርቅም። ይህንን ማመን ነው። የአልዓዛር ሽታ አላራቀው። ወደ መቃብሩ ሄደና አልዓዛር አልዓዛር እልሃለሁ ተነሳ አለው። የሸተተው የ4 ቀን ሬሳ አልዓዛር ከእንቅልፍ እንደሚነቃ ሰው ብድግ አለ። እኔ አልዓዛር ይገርመኛል። በዚህ ዘመን በሕይወት አለን ከምንለው ከኛ የሸተተው የ4 ቀን ሬሳ አልዓዛር ይሻላል። ለምን? የአምላኩን ድምፅ ሰምቶ ከመቃብር ወጥቷል። እግዚአብሔር ብዙ ጊዜ ጠርቶናል። ብዙ ጊዜ ቃሉን ወደኛ ጆሮ አድርሷል። መች ነው ሰምተን ከወደቅንበት የኃጢአት መቃብር ውስጥ የተነሳ ነው? አልተነሳንም። ስለዚህ በሕይወት አለን ከምንለው ከኛ የሞተው አልዓዛር ተሽሏል። እግዚአብሔር የሚዘገየው ሲመጣ የተሻለ ነገር ሊሰራ ነው። ስለዚህ ወደ ሕይወታችን ይመጣል። የዘገየ መስሎን ይሆናል። ሲመጣ ግን የተሻለውን ነገር ነው እግዚአብሔር የሚሰራው። እግዚአብሔር ረስቶኛል፣ ጌታም ትቶኛል ብለን ይሆናል። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 15 ላይ ጽዮን ግን ጌታ ትቶኛል፣ ጽዮን ግን ጌታ ትቶኛል፣ ረስቶኛል ብላለች። በውኑ ሴት የወለደች ልጇን ትረሳ ዘንድ ትችላለችን? አለ እግዚአብሔር። አዎ እሷ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል። እግዚአብሔር የሚረሳን አምላክ አይደለም። እንጩህ በትዕግስት ሆነን። መጮኻችን ይጠቅመናል። በጮኻችን ይጠቅመናል። አንዳንድ ጊዜ በቃ እግዚአብሔር አልሰማኝም ብለን ጸሎታችንን እናቆማለን፣ ስግደታችንን እናቆማለን፣ ጾማችንን እናቆማለን። አንድ ነገር ልንገራችሁ፣ ጩኸት ይጠቅማል። ምናልባት የምነግራችሁ ምሳሌ ለምንኖርበት ለዚህ ለአሜሪካ ለምንኖርበት ለዚህ ሀገር የማይስማማ ምሳሌ ሊሆን ይችላል። ለሀገራችን ግን በደንብ ይስማማል። ውሾች ነበሩ ይባላል፣ ድሮ ነው። እና ውሾቹ በአንድ ላይ ተሰብስበው እኛ ቀንም ሌሊትም የቀን ፀሐይ የሌሊት ቁር እየወረደብን የጌቶቻችንን ሀብት ምንጠብቅ እኛ ነን አሉ። እስቲ በማርያም ይታያችሁ። አሁን የቀን ሐሩር የሌሊት ቁር የሚወርድበት ውሻ የአሜሪካ ውሻ ነው የኢትዮጵያ ውሻ ነው? እዚህ በአማረ ቤት ውስጥ ነው የሚኖረው። የሌሊት ቁር የቀን ሐሩር የሚመታው የሀገሬ ውሻ ነው። እና የአቋም መግለጫ እናውጣ። ጌቶቻችን ንብረት ያስጠብቁናል፣ እንጮሃለን፣ እንጠብቃለን ሀብቱን። ግን የሚጣልልን ቁራሽ እንጀራ ነው። ስጋ እንኳን ቤት ውስጥ የገባ ቀን ስጋ አይተን አናውቅም፣ አጥንት ነው የሚጣልልን አሉ። እነዚህ ውሾች ታዲያ የማን ውሾች ናቸው? የኛ ሀገር ውሾች ናቸው። እዚህ አጥንት የሚሰጠው ውሻ የለም፣ ያማረውን ነው የሚበላው። ከዛ እንደውም አንድ ላይ ተሰብስበን ጥቅምና ጉዳታችን ይታወቅ፣ አንጮህም ከዛሬ ጀምሮ ብለው አንድ ሀብታም ግቢ ተሰባስበው ተኙ ውሾች። የዛን ቀን ማታ ብዙ ሌቦች ያንን ግቢ ሊዘርፉ ያንን የባለጠጋ ግቢ ሊሰርቁ መጡ። በአጥር እየተንጠላጠሉ ወርደው ሲገቡ ሜዳው ላይ ብዙ ነገር ተኝቷል ጨለማ ውስጥ። አንደኛው ሌባ አየና እረብ ግቢውን ውሻ ሞልቶ ተኝቷል አለ። እንዴ ይሄ ሁሉ የተኛው ውሻ ቢሆን ኖሮ ከነዚህ ውስጥ አንዱ ይጮህ ነበረ። እነዚህማ ዝም ያሉ የተኙት በጎች ቢሆኑ ነው። እስቲ ሂድና በእግር እየነካካ ሞክር ተባለ። እየዞረ በእግሩ ቢነካካ ሁሉም ዝም አሉ። አንጮህም ብለው አድመዋልና፣ አንጮህም ብለው አድመዋልና ሁሉም ዝም አሉ። መጨረሻ ላይ መጋዘን ስንሰብር ባለቤቱ ሰምቶ ከሚይዘን ለምን እነዚህን በጎች አንዳንድ በትከሻ እየተሸከምን ሩቅ አገር ወስደን አንሸጥም ብለው የተኙትን አንዳንድ እያነሱ እየተሸከሙ ይዘው ሄዱ። ሲያነሱ እንኳን ምን እንደሆኑ አላወቁም። ሌቦች ስለሆኑ ቶሎ አንስቶ ለመሄድ ነው። በዛ ጨለማ ሁሉም አንዳንድ ተሸክመው በግ የተሸከሙ መስሏቸው ጉዟቸውን ቀጠሉ። ሲነጋጋ አንደኛው በአንደኛው ትከሻ ላይ ያለውን ውሻ ማየት ጀመረ። እረ ጎበዝ ጉድ ሆነናል፣ የተሸከምነው እኮ በግ አይደለም ውሻ ነው አለ። አውርደው ሲመለከቱ ውሾች ናቸው። አሁንም ውሾቹ ዝም አሉ። ለምን አንጮህም ብለው የአቋም መግለጫ አውጥተዋል። ዝም ብለዋል። እኔ ደግሞ እያልኳችሁ ያለው መጮህ ይጠቅመናል። እግዚአብሔር እስከሚመጣ፣ በሕይወታችን ስራ እስከሚሰራ፣ የምንፈልገውን እስከሚያከናውን፣ ስጋዬን በጥርሴ ነክሳለሁ እንዳለ ጨክነን እየጸለይን እየጾምን እየጮህን እንጠብቀው። አሁንም ሲያወርዷቸው ዝም አሉ፣ አልጮሁም። ያ ሁሉ ድካማቸው ያ ሁሉ ልፋታቸው ታስቧቸው እነዛ ሌቦች ውሾቹን በገመድ እያሰሩ ከግንድ ጋር ትልቅ ዱላ አምጥተው በንዴት ቀጥቅጠው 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 ሰባብረው ጥለዋቸው ሄዱ። ሽማግሌ አይጥፋና ከውሾቹ መካከል አንድ ሽማግሌ ውሻ ጎበዝ፣ ለካ ጩኸት የሚጠቅመው ለራስ ኖሯል አለ። አንጮህም ብለው በጌቶቻቸው ላይ ያመጹት ውሾች ለካ ጩኸት ለራስ ይጠቅማል አሉ። አዎ ጩኸት ይጠቅማል። በእግዚአብሔር ፊት መጮህ። አሁን አንዳንድ ጊዜ የማይጠቅም ጩኸት የምንጮኸዋለን። አደባባይ ላይ ወጥተን የማይጠቅም ጩኸት እንጮኻለን። ለውጥ የማያመጣ ጩኸት እንጮኻለን። በእግዚአብሔር ፊት መጮህ ለውጥን ያመጣል። በሕይወታችን ያለውን ችግር እግዚአብሔር ይለውጣል። በጤናችን ያለውን ችግር እግዚአብሔር ይለውጣል። ብቻ የከበበንን ነገር እግዚአብሔር ያስወግዳል። ጩኸት ይጠቅማል። አንድ የመጽሐፍ ቅዱስ ክፍል እንመልከትና ትምህርታችንን እንጠቅልለው። ራሔል ስለ ልጆቿ አለቀሰች ተብሎ ተጽፏል። እስራኤል በግብጽ ባርነት እያሉ የእስራኤል ሴቶች ልጅ በወለዱ ጊዜ ልጆቻቸውን ከጭቃ ጋር እንዲቀላቅሉ እንዲደባልቁ ፈርዖን ትእዛዝና አዋጅ አውጥቷል። የእስራኤል ሴት ምጥ ይዟት ስትጨነቅ አዋላጆች ይከባሉ። ወንድ ከተወለደ ወንድ ወንዱ ከጭቃ ጋር እየተደባለቀ ይገደላል። ሴት ከተወለደች ለባርነት ታገለግላለችና ትደግ ይባላል። በዚያ ዘመን አንዲት እስራኤላዊት ሴት ምጥ በዝቶባት ከምጡ የተነሳ እጅግ ተጨንቃ እያለ የግብጽ ወታደሮችና አዋላጆች እየደበደቡ ጭቃ እንድትረግጥ አደረጓት። የምጥን ነገር እናቶቼ ታውቃላችሁ። አይደለም ጭቃ ለመርገጥ ራስን መቆጣጠር አይቻልም። ግን እየደበደቡ ጭቃ ርገጭ አሏት። ያቺ ሴት በማህፀኗ የተሸከመችው ጽንስ መንታ ስለነበር፣ ሁለት ስለነበር ጭቃ እየረገጠች ጭቃ ላይ ወለደች። ሲታዩ ሁለቱም ወንዶች ናቸው። ወንድ ወንዱ ደግሞ ከጭቃ ጋር ተደባልቆ ይገደል ነበር። ልጆችሽን እያየን ከጭቃ ጋር ቀላቀያቸው ተባለች። ራሔል በእንግድነት ወደዚህ ዓለም የመጡትን ልጆቿን በእንግድነት አሰናበተቻቸው፣ ከጭቃ ጋር ቀላቀለቻቸው። ግን ራሔል ልትጽናና አልቻለችም። እንዲህ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 2ን ስናነብ ራሔል ስለ ልጆቿ አለቀሰች ነው የሚለው። በነቢዩ በኤርምያስ የተነገረውን ስው አምጥቶ ነው። ራሔል ልጆቿ ከጭቃ ጋር ሲደባለቁባት እንባዋን በእጆቿ አጠራቅማ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሆይ ግፋችንን ተመልከት ብላ ወደ እግዚአብሔር እንባዋን ረጨች። የራሔልን እንባ የመሬት ስበት ጎትቶ አላመጣውም። ሰማይ ሰማያትን ሰንጥቆ በእግዚአብሔር ፊት ቀረበ። እግዚአብሔር እንባዋን ተመለከተላት፣ ጩኸቷን ሰማት። ከዛ በኋላ የራሔል እንባ ለእስራኤል ለነጻነታቸው ምክንያት ሆነ። ዛሬም እኛ በትዕግስት ሆነን እግዚአብሔርን እንጠብቀው። ስጮህ የማትሰማኝ እስከ መቼ ነው አንበል። ዕንባቆም በምዕራፍ 1 ላይ አጉረመረመ። ምዕራፍ 2 ላይ እግዚአብሔር ትዕግስት አስተማረው። ትዕግስት ከተማረ በኋላ ወደ ምዕራፍ 3 ተሸጋገረ ዕንባቆም። እናንተስ ይህንን ቃል የሰማችሁ፣ እኛስ ይህንን ቃል የምንሰማ የትኛው ምዕራፍ ላይ ነን ያለነው? ዕንባቆም ወደ ምዕራፍ 3 ሲሸጋገር እግዚአብሔር ትዕግስት ካስተማረው በኋላ እንዲህ አለ፣ በለስ ባታፈራ አለ፣ ከብቶች በጋጣ በጎች በጎሮኖ ባይገኙ አለ፣ ከወይራ ፍሬ ዘይት ባይገኝ፣ ምንም ነገር ባይኖር፣ የምፈልገው ነገር ሁሉ ባይሆን እኔ በእግዚአብሔር ደስ ይለኛል አለ። እግዚአብሔር ትዕግስት ካስተማረው በኋላ እኔ የጠየቅኩት ነገር ባይፈጸም፣ እግዚአብሔር ለጥያቄ መልስ ባይሰጥ፣ የምሻቸው የምፈልጋቸው ነገሮች ሁሉ እኔ እንደምፈልገው ባይሆኑም እነዛን ባጣም አላዝንም። እኔ በእግዚአብሔር ደስ ይለኛል። የትኛውም መከራ ውስጥ ብትሆኑ የእግዚአብሔር ልጆች፣ የትኛውም ፈተና ውስጥ ብትሆኑ እግዚአብሔርን በትዕግስት ጠብቁት። በእግዚአብሔር ብቻ ደስ ይበላችሁ። የዛን ሰዓት እግዚአብሔር ዘግይቶ ቢመጣም ለጥያቄዎቻችን መልስ ይሰጠናል። እግዚአብሔር ሕዝቡን አይጥልም ርስቱንም አይተውም ተብሎ ተጽፏል። እግዚአብሔር ትቶኛል አትበይ። እግዚአብሔር ትቶኛል አትበል። የዳዊት መዝሙር መዝሙር 93 ቁጥር 14 ላይ ነው። እግዚአብሔር ሕዝቡን አይጥልም ርስቱንም አይተውም ይላል። እኔ እንዲህ ስጮህ የማትሰማኝ እስከ መቼ ነው? የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። ቃሉን ለመስማት በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግሥተ ሰማያት ይሰብስበን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንንም መጨረሻችንን ያሳምርልን። ነጩን መጎናጸፊያ ተጎናጽፈን የዘንባባውን ዝንጣፊ ይዘን ከእልፍ አእላፋቱ ጋር በበጉ ዙፋን ፊት በመንግሥተ ሰማያት እንድናሸበሽብ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆይ።
ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለሜኛ አይደለም? ለምን ሰላም አጣን ዓለሜኛ አይደለም? ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለሜኛ አይደለም? ለምን ሰላም አጣን ዓለሜኛ አይደለም? በልብ ያልታሰበች ስፍራ አዘጋጅቶልን በዓይንም ያልታየች መንግሥቱን ሰርቶልን ቅዱስ ሕዝብ አድርጎ ለርስቱ የተለዩ የአንድ እግዚአብሔር ልጆች ለምን ተለያዩ? የአንድ እግዚአብሔር ልጆች ለምን ተለያዩ? ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለሜኛ አይደለም? ለምን ሰላም አጣን ዓለሜኛ አይደለም? ስለ አንድ ዓላማ እረኛው ከጠራን የአጵሎስ የኬፋ እንደምን ተባባል? የሐዋርያቱ የእኛ ተልእኮ አያቀናም ትውልድ ልዩነት ተሰብኮ፣ አይቀናም ትውልዱ ልዩነት ተሰብኮ። ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለሜኛ አይደለም? ለምን ሰላም አጣን ዓለሜኛ አይደለም? የያዕቆብ የኤሳው የብኩርና ትግልም ያቆስል ነበረ የርብቃን ማኅፀንም። ቅርንጫፍ ቢበዛም ግንዱ ግን አንድ ነው። ስለሞተልን ነው እኛ የምንሰብከው፣ ስለሞተልን ነው እኛ ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለሜኛ አይደለም? ለምን ሰላም አጣን ዓለሜኛ አይደለም? ይልቅ በአንድ ሐሳብ በአንድ እንስማማ፣ ብፁዕ እንድንሰኝ በእግዚአብሔር ከተማ። በድንግል ማርያም ዙሪያ ተሰብስበን በጸጋ እንቀበል መንፈስ ቅዱስንም፣ በጸጋ እንቀበል መንፈስ ቅዱስንም። ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለሜኛ አይደለም? ለምን ሰላም አጣን ዓለሜኛ አይደለም? ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታችን ማርያም፣ ለምን ፍቅር አጣን ዓለሜኛ አይደለም? ለምን ሰላም አጣን